አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው። ወገኖች፣ ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት እጅግ በጣም አስተማሪ የሆነ ቪዲዮ ነው ማለት ነው። ይህም ታሪክ ትክክለኛ ታሪክ፣ ትክክለኛ ድርጊት የነበረ ስለሆነ እኛንም ያስተምረናል። በተለይ ሴቶች እንዲሁም ወንዶች በጣም ያስተምረናል ብዬ ስላሰብኩኝ ላቀርበው ወደድኩኝ። ይህ ደግሞ ታሪክ ዝም ብሎ ታሪክ ሳይሆን በትክክል የተከሰተ፣ በትክክል የተደረገ ታሪክ ነው። እሱም ከጎረቤት ሀገር ከሶማሊያ ማለት ነው። ስለዚህ ሁላችሁም ትማሩበታላችሁ ብዬ አስባለሁ። በቀጥታ ወደ ታሪኩ ሄዳለሁ። ግን ትንሽ ቪዲዮ ታሪኩ ረዘም ካለ ከወዲሁ ይቅርታ ጠይቃለሁ። እንግዲህ ወደ ታሪኩ እንሄድ። ታሪኩ የአንድ ቤተሰብ አባል የሆነ ሲሆን እሱም የባልና ሚስት ነው ማለት ነው። አንድ ባልና ሚስት አብረው ሲኖሩ እንግዲህ ልጅ ይወልዳሉ። ይህ የታወቀ ነው። እንደዛውም ደግሞ አንድ ባልና ሚስት ተጋብተውና ተስማምተው እንደሚኖሩ ሁሉ አለመስማማትና መፋታትም ያለ ነው። ሆኖም ግን ይህ መፋታት ባልና ሚስት አለመስማማት ግን አባዜው ለባልና ሚስት ሳይሆን በእነሱ አብራክ ለሚወለዱ ልጆች የሚሆነው ስቃይ የሚመጣው ሰቆቃ ነው። ይህም ታሪክ የሚያተኩረው እዚህ ላይ ነው። እንግዲህ ባልና ሚስቱ አብረው ሲኖሩ የአብራካቸው ክፋይ የሆነች አንድ ሕፃን ልጅ አለቻቸው። እሱ ሌላ ሚስት አለው። ከዚች ከህፃን ልጅ እናት ግን ይፈታታል፣ ይፋታሉ፣ ይጣላሉ። እንግዲህ አልተስማሙም። ካልተስማሙ መፋታቱ ችግር አልነበረውም። እና እቺ ህፃን ልጅ በመካከላቸው አለች። ሲለያዩ እናት የእናት ነገር ነውና ልጇን የአብራኳን ክፋይ በአንቀልባዋ አዝላ ልጄን አለች። እሱ ግን አትወስጂም ልጄን አለ። እሷ ወስዳለው እሱ አትወስጂም እያለ እሷ ያዘለችበትን አንቀልባዋን በቢላዋ ይቆርጠውና ልጅቷ መሬት ትፈጠፈጣለች። እንግዲህ ለልጅቷ ነው የታዘነው ምንድን ነው የሚለውን እናንተ ፍረዱ። ከዛ ልጅቷን ይወስዳል። ወስዶ ለእንጀራ እናቱ ይወረውራል። እንደዛ ነው እኔ የተረዳሁት። የእንጀራ እናት ልጆች አሏት ከሱ እናት እንግዲህ ልጇን ተከልክላ ተቀምታ በእንደዚህ አይነት ሁኔታ ደግሞ ስትቀማ ምን አይነት እንደሆነ ሁላችንም ልንገምት ይገባል። እሷ እያለቀሰች ሄደች። ይቺ የተፈጠፈጠች ልጅ እያለቀሰችም ቢሆን ለእንጀራ እናት ተወረወረች። ከዚህም ቀን ጀምሮ የስቃያን መዓት እያጣጣመች ወይም እየቀመሰች ከእንጀራ እናት፣ የእንጀራ እናቷ ደግሞ የመከራ አይነት እያስቆጠረቻት መኖር ጀመረች። ከዕለታት አንድ ቀን በተለይ ሶማሌዎች እንዲሁም እንደ አፋር በሀገራችን ላይ እንደ ሶማሌዎች በተለይ አርብቶ አደር ከሆኑ የዘላል ኑሮ ነው የሚኖሩት። ማለት ከአንድ ቦታ አንድ ቦታ የመቀየር እና ጎጆ ውስጥ ነው የሚኖሩትና ማታ ሁሉም ተኝተዋል። ጠዋት እነሱ ተነስተው ያንን ጎጆ አፍርሰው ያላቸውን ጓዛቸውን ጠቅልለው የሚጭኑትን ጭነው የሚሸከሙትን ተሸክመው የሚሰዱትን እየሰደዱ እንግዲህ የሚያረቡትን ግመል የሚሆን ፍየል ያለውን ነተው እነሱ ሄደዋል። ይችን ግን እዛው ጥለዋት ሄደዋል። እንግዲህ ፀሐዩ እየከረረ ሲሄድ በፀሐይ ሙቀት የተቃጠለችዋ ልጅ በዛ በረሃ አውላላ ሜዳ ላይ ስትነሳ እንዳለ ሙሉ በሙሉ ሰውነቷ አቧራ ነው ያለችው፣ ሜዳ ላይ ነው፣ በረሃ ላይ ነው። ዙሪያዋን ደግሞ ጥንብ አንሳ የምንለው አሞራ ከበዋታል። ከዚህ ደግሞ እንዳይቆራመቷት ያዳናት ማን ነው? ካልነበረችበት ያስገኛት አላህ ሱብሓነሁ ወተዓላ ብቻና ብቻ ቢሆን እንጂ። ታሪኩን ትቀጥላለች። በዚህ አይነት ሁኔታ ስነሳ ማታ እንግዲህ ስተኛ ቤት ውስጥ ነው፣ ጎጆ ውስጥ ነው የተኛሁት። ስነሳ ግን በአሞራ ተከብቤ አቧራ ሙሉ በሙሉ አይኔንም ፊቴንም ሁሉ ነገር ሸፍኖኝ በረሃ ላይ ለብቻዬ ሜዳ ላይ ራሴን አገኘሁት። አይኔን እያራገፍኩኝ እያሻሸሁኝ እንግዲህ አሻዋ ኮቴ እነሱ የሄዱበትን ተከትዬ መጓዝ ጀመርኩኝ። በዛ በጨቅላ እድሜ ትላለች። ተጓዘች። ተጉዛ ተጉዛ መግሪብ አካባቢ የደረሱበትን ደረሰች። ኮቴያቸውን እየተከተለች እዛ ስትደርስ እነሱ ጎጃቸውን ቀልሰው የሚበሉትን በልተው የሚጠጡትን ጠጥተው እንግዲህ እቺ ገና ከርቀት ሲያዩት እነዛ ወንድሞቿ ወይም እህቶቿ መጣች ብለው ሲያሳዩት የእንጀራ እናት እሷ እንግዲህ ጥላት ነው የሄደችው። ተገላገልኩ ወይም አውሬ ወይም አንበሳ ጅብ ይበላታል፣ እዛው ሞታ ትቀርልኛለች ነበር ያለችው። እና አላህ ያላለው ነገር ምንም ሊሆን ስለማይችል እቺ ተከትላ ያለችበት ደረሰች። አሻዋውም የበተነች እጇ የያዘ ነገር ሁሉ ፊቷ ላይ እየወረወረች ለምን መጣሽ? ከየት መጣሽ? ምን አመጣሽ? መቼ ነው የምገላገልሽ? እያለች የስድብ ናዳዋን ያገኘችውን ሁሉ ፊቷ ላይ እየወረወረች አባት ዝም ሙጭጭ ይላል። በዚህ ሁኔታ ላይ እያለች ቤት ልትገባ ከልክላት፣ እንግዲህ መግሪብ ደርሷል። ምን በላች ምን ጠጣች? ይሄንን አትጠይቁ። እንግዲህ ፈጣሪ መግባት ይሆናል። ከዛ በአጋጣሚ እንግዲህ ሳይደግስ አይጣላም ነው የምንለው በሀገራችን አባባል። አጋጣሚ ከነዚህ ከሚያረቧቸው በጎች አንዷ ዘላ ጎጆ ውስጥ ስትገባ ያለ የሌለ ነገር ታተረማምሳለች። ስታተረማምስ እሷን ተከትላ ገብታ እንትን ስትል እቺ ያው መግሪብ አካባቢ ስለሆነ ትንሽ ጨለም ስላለ እሷም ሮጥ ብላ ገብታ የሆነ እቃ ስር ውስጥ ገብታ ትወሸቃለች። እንግዲህ መብላቱንም መጠጣቱንም ተውት ብቻ አውሬ እንዳይበላት። በዚህ ሁኔታ እንግዲህ ታድራለች። እሷም ሴትዮዋም አታገኛትም፣ ጨለም ብሎ ስለነበረ አላገኘቻትም። እንግዲህ አይነጋ የለምና ሲነጋ ታገኛታለች። አውጥታ ታባርራታለች። አውጥታ ስታባርራት ይቺ ጥቅጥቅ ባለ ደን ውስጥ ባለች ቀጭን መንገድ ዝም ብላ ትጓዛለች። ያ የምትጓዝበት አስባ የምትጓዘው የእናቷ እናቷ አለችበት የሚባል ወሬ ትሰማ ስለነበረ ወደዛ ማሄዷ ነው። ግን በጣም አደጋ ነው። ደን ነው፣ ቀጭን መንገድ ናት፣ ሰው የለም። በአውሬ በአንበሳ በነብር በጅብ በአጠቃላይ አውሬ የተባለ የሞላው ነው። ጉዞን ቀጠለች። እየሄደች እየሄደች ልክ መሀል ስትደርስ ሱብሃነላህ፣ እውነት ነው ሙላችሁ ወገኖቼ፣ በጣም ለማመን የሚከብድ ነው፣ ግን ሆነዋል። አንበሳ ከፊት ለፊቷ ያቺ ቀጭን መንገድ ላይ ቁጭ ብሎ ታገኛለች። እንግዲህ ልጅ ናት፣ ወደኋላ የለ ወደፊት የለ ምን የለ፣ ቆማ ቀረች። በዛን ጊዜ አንበሳው እጁን ወይም የፊት እግሩን በማንሳት ፊቱን ግራ ቀኝ እያደረገ አፉን ይጠርጋል። እነሱ ሲናገሩ እንግዲህ በልጅነት የሰማችው ነገር አለ። አንበሳ አፉን እንደዚህ ከጠራረገ፣ በተለይ 3 ጊዜ እንደዚህ አድርጎ ከጠራረገ እንደማይበላ ቃል መግባቱ ነው የሚል ነገር ሲባል ስለሰማች ይህንን ስታይ ደግሞ ይሄ ነገር ትዝ ይላትና እንግዲህ አይበላኝም ቃል ገብቷል በማለት ትጠጋዋለች። እሱን ልክ ተጠግታ እያለች ደግሞ ከጫካው ውስጥ ደግሞ ሴቷ አንበሳ ትወጣለች። ሴቷ አንበሳ በመውጣት እሷን ስታገኝ ልክ ልትጎርሳት እንትን ስትል ያ ወንዱ አንበሳ ደግሞ ሱብሃንአላህ ወላሂ አላህ ማድረግ ሁሉ ነገር ማድረግ ይችላል። የሚሳነው ነገር የለም። እሱ ደግሞ አባት ሆኖ ለዚች ልጅ ያችን አንበሳዋን ሴቷን ይከላከላል። ያቺ ከጉያው ልታወጣት ልክ ምን ሆነች እቺ ህፃን ልጅ በዛ አንበሳ ጉያ ስር ገብታ ልክ እንደ አባቷ እሱ ስር ገብታ ትከላከላለች። እሱ ያችን ይከላከላል። በዚህ አይነት ሁኔታ ቀጥታ እየሸኘ የምትሄድበትን መንገድ እየሸኘ ያችን እየተከላከለ አባሮ ማለት ነው። ሴቷን አንበሳ አባሮ መንገዷን ይዟት ቀጭኗን መንገድ ይዞ ጎን ለጎን አድርጎ ይዟት ይጓዛል። እሷም ትጓዛለች። ይከብዳል አይደለም? ግን በትክክል ተደርጓል። ከዛ ጎጆ ቤቶችን ከሩቅ እንደዚህ ቅርበት ጫካውን አልፎ ጎጆ ቤቶችን ሲያገኝ ከዛ እንደዛ አድርሷት እሱ ይመለሳል። ሱብሃነከ ረቢ። ይመለስና እሷ ትሄዳለች። እዛ ትደርስና እንግዲህ የእናቷን ስም ታቅ ስለነበረ ስትጠያይቅ ያ አካባቢ የእናቷ አካባቢ ሰዎች የምትኖርበት አካባቢ ሰው ስለነበረ ያውቋታል። እንግዲህ ይዘዋት ይሄዳሉ፣ ያስገቧታል። ግን እንደጠበቀችው አላገኘችውም። ጉዳዩ ከባድ ነበረ። እናት ሌላ ባል አግብታ ልጆች ወልዳ ትኖራለች። እችን ለምን መጣሽ፣ ምን አመጣሽ ብላ እችን ልጅ ልክ ሌላ የእንጀራ እናት ሆና ትጠብቃታለች። እናቴ ብላ ስትሄድ አንበሳው የጫካው ንጉስ ረሕማ እዝነት ተላብሶ እናት ደግሞ አንበሳ ሆና ጠበቀቻት። ለምን መጣሽ፣ ምን አመጣሽ ብላ እሷ ታባረራታለች። ይቺ እንግዲህ እግሯ የሰጣት ቦታ የተወሰነ ጊዜ ቆይታለች። በእርግጥ የሰጣት ቦታ እየተጓዘች ምን እያለች እየተጓዘች ምን እያለች እየተጓዘች ወደ ድሬዳዋ ትሄዳለች። ወደ ድሬዳዋ ሄዳ ግን ከተማ አይደለም፣ ከድሬዳዋ ወጣ ብላ ወጣ ያለ ቦታ ያኔ እንደዚህ እየለመነች ትበላለች። ግን ወደ ዳር ወደ ጫካ ነጋዴዎች እንደዚህ ህገ ወጡም ይሁን ምኑም ኮንትሮባንድ የሚነግዱ ሰዎች የሚመላለሱበትና የሚያርፉበት ቦታ ታገኝና ላዳሯ እሱ ቦታ ትሄዳለች። ጠባቂው አላህ ነውና አውሬም አይበላትም፣ ሰውም አይተናኮላትም። ቀን ሄዳ ለምና ትበላለች። ማታ እዛ ቦታ ገብታ ታድራለች። እነዛ ነጋዴዎች ሲመጡ ደግሞ ይሰጧታል፣ ከሚበሉትም ከሚጠጡትም። በዚህ ሁኔታ እያለች ረዥም ጊዜ ትቆያለች። ከዛ ወንድሟ ጅጅጋ አለ የሚባል ወሬ ትሰማለች። ወደ ወንድሟ እንግዲህ ትሄዳለች። ወደ ወንድሟ ስትሄድ ሌላ ጊዜ በዚህን ያህል ጊዜ ተመልሰሽ ነይ፣ አሁን ምንም የለኝም ብሎ ይመልሳታል። እሺ ብላ መታ ቀናቶችን፣ ሳምንታቶችን፣ ወራቶችን አስቆጥራ በቀጠራት ጊዜ ተመልሳ ትሄዳለች። ተመልሳ ስትሄድ ወገኖቼ ለምን መጣሽ? በዚህን ጊዜ ነይ ብለኸኝ አልነበረም ወይ? ያው ልብስም የምትለብሰው ልብስ የላትም፣ ልብስ የላትም። ሀፍረተ ገላዋን የምትሸፍንበት ልብስ እንኳን በቅጡ የላትም። የለበሰችው ልብስ የተቦጫጨቀ የተቀዳደደ እና ልብስ ብቻ ግዛልኝ፣ ሌላ ምንም ነገር አልፈልግም። እንደዛ ከፈለግሽ ያለሽው ከተማ የት እንደሆነ ታውቂያለሽ ይላታል። አዎ ያለሁት ጅጅጋ። ስለዚህ ሂጂና እኔ ያንን ቃላት ማለቱ መጥራቱ ይከብደኛል። እንግዲህ ሴተኛ አዳሪ ሆነሽ ስጋሽን ሽጠሽ ልብሱን ግዢ፣ የፈለግሽውን ነገር ማድረግ ትችያለሽ፣ ያለሽው ትልቅ ከተማ ነው አላት። እያለቀሰች ተመልሳ ወደ መጣችበት ሄደች። እንደዛ ከዛ በኋላ ምንም እያለች ሰው ቤትም መስራት ምንም እየተማረች እያደገችም ስለሄደች፣ ማለት እየተማረች ስላችሁ ትምህርት ቤት ገብታ ሳይሆን ህይወት እያስተማረቻት የሆነች የሆነች ነገር ሳንቲም ምናምን መቁጠር ጀመረች እና ወደ ሳውዲ አረቢያ መጣች። እንግዲህ ያኔ ዋና ዋናውን ነገር ነው የምነግራችሁ። ወደ ሳውዲ አረቢያ መታ ስትኖር እዚህ ሀገር ጂንስያ በሚከፋፈልበት፣ ጂንስያ ማለት ዜግነት በሚከፋፈልበት ዘመን ነው እዚህ የገባችው። ከዛ ሐረም ለሐረም ቅርብ የሆነ ቦታ፣ ዳገታማ ቦታ ቤት ሰርታ መኖር ጀመረች። ከዛ ዜግነት ይሰጥ ስለነበረ በዛን ጊዜ ዜግነት ሊሰጣት ሴት ስለሆነች እስቲ የሚታቂው ቅርብ የሆነ ሰው አምጪ ተባለች።
ያንን በምትባልበት ጊዜ የሀገሬ ሰዎች እንግዲህ የሰው ሀገር ሲኮን ታውቃላችሁ፣ ሁሉም ዘመድ ነው የሚሆነው። በተለይ እንኳን የሀገር ሰው እንኳን አይደለም፣ ሁሉም ይተዋወቃል። እንግዲህ የሚታውቃቸውን የሀገሬ ሰዎች ብላ አንድ ሶስት ሰዎችን እነዚህ ዘመዶቼ ናቸው ብላ ዜግነት እንዲሰጣት፣ እነዚህ ሰዎች ደግሞ አው ዘመዳችን ናት እናውቃታለን፣ ምን እንዲሉላት እኛንን ተጠያቂዋ እንዲሉላት ይዛቸው የሄደች ሰዎች ዜግነት ሊሰጣት ማለት ነው። ታቋታላችሁ የእናንተ ናት ወይ ስላቸው፣ አዎ እናውቃታለን፣ ያኔ ቢንተ ሰዬ እቺ እንደውም ከሀገሩ መውጣት አለባት፣ ጥሩ ልጅ አይደለችም፣ ቤተሰቧንም ያስቸገረች ምን ብለው ዜግነቱን እንዳትሰጥ አድርገው ከሀገሩ እንድትወጣ አስደረጓት። አስባችሁታል? የመከራዋ መብዛት። እዚህ ጋር አንድ ጊዜ ቆም ልበልና አንዳንድ ጊዜ ብቻ ሳይሆን ብዙ ጊዜ ለሰዎች ወርቅ ምንጣፍ እንኳን ብታነጥፉላቸው፣ ማር በጥብጣችሁ ብርዝ ነው ጠጡልኝ እንኳን ብትሏቸው፣ ከመሬት ተነስተው ሰዎች ሊጠምዷችሁና ሰዎች ሊጠሏችሁ ይችላል። ይህ ግን ያለ ምክንያት አይደለም። ሀዛ ኢብትላኡን፣ ይህ ፈተና ነው። ለሁለቱም ፈተና ነው። ለልጅቷም ፈተና ነው። በሷ ላይ ደግሞ ለሚያምፁና እሷ ላይ ደግሞ የፈተና ብትራቸውን ለሚያሳርፉ ሰዎቹም ወይሉን ለሁም በጣም ፈተና ነው። እሷም እየተፈተነች ነው በጣም። እና ወርቅ በእሳት እንደሚፈተን እየተፈተነች ነው። ይቺ በጨቅላ እድሜዋ ማለት ነው። እንግዲህ ወደ ሀገሯ አሳፈሯት። ተመልሳ መጣች። ያው ቤት አላት። በዛ ሁኔታ ቤት ሰርታ ነው የምትኖረው። እንግዲህ ስትኖር ስትኖር ምንድን ነው የምታደርገው? ገንዘብ አገኘች። ለማን ነው የምትልከው? ለዛችሁ ለእንጀራ እናት ለጣለቻት ለእንጀራ እናቷ ትልካለች። ለዛችሁ ለእንጀራ እናት ለጣለቻት ለልጆቿ ደግሞ ብርም ልብስም ትልካለች። ባገኘችው አጋጣሚ ስልክም ካገኘች በስልክም በሰውም ሰላምታ ትልካለች። አልቆረጠቻቸውም፣ እንደዚህ ያደረጉኝም ብላ ማለት ነው። በዚህ ሁኔታ መልካም እየሰራችላቸው ያ ወንድሟ ደግሞ ሄደሽ ስጋሽን ሽጠሽ ልብስ ልበሽ ላላት ወንድሟ ራሱ አቋቁመው የሚሰራበትን ብር ሰጥተው እንደዛ ሲኖሩ ሲኖሩ እያንዳንዳቸው ሲሞቱ እያንዳንዳቸው ለአባቷ፣ ለእንጀራ እናቷ፣ ለስጋሽን ሽጪ ላላት ወንድሟ ለእያንዳንዳቸው ከፈናቸውን ጭምር እሷ ናት የቻለችው፣ እሷ ናት የምትልከው። መተዳደሪያቸው ሆነች፣ ጠያቂያቸው ሆነች፣ አይዟችሁ አብሽር ባያቸው ሆነች። አይሞቱ የለምና ሁሉም ሞቱ። እናቷን ያችን ያባረረቻትን እናቷን ሐጅ አመጣቻት፣ ኡምራ አመጣቻት። በዚህ ሁኔታ እንግዲህ እሷም ማደግ ብቻ ሳይሆን አረጀች። ካረጀች በኋላ ማነው ጧሪ የሆናት ወገኖቼ? የነዛ ያ ወንድሟ ጅቡቲ ማነው ጅቡቲ ሳይሆን አራ ቅድም የነገርኳችሁ ከተማ ስጋሽን ሽጪ ብሎ ያላት ከተማ ጅጅጋ ማለት ነው። የሱ የልጅ ልጆች የሱ ልጆች ነው የጦሯት። እዚህ ሀገር አርጅታ ማን ይካድማት? እነሱ ነይልን ብለው ከዛ በኋላ ወደ እነሱ ወስተዋት ወደ ጅጅጋ ወደ ሶማሌ ማለት ነው ተንከባክበው እስከምትሞት ድረስ ካድመው መጨረሻዋን ማለት ነው እነሱ ካድመዋት ከዚህ ዓለም በሞት ተለየች። ከዚህ እንግዲህ ብዙ ነገር ትማራላችሁ። የአላህን ተአምር፣ አንበሳውን አውሬውን እናት አባት አድርጎላት አባት ከፍቶባት፣ እናት ከፍታባት፣ የእንጀራ እናቷ የመከራ መዓት ያወረደችባት፣ እሷም ደግሞ ይህን መከራ ሁሉ ወርዶባት ይህንን ሁሉ ያለብኝ ያደረጉኝ ሳትል ስታገኝ ቀጥላቸው፣ ሰታቸው፣ ተንከባክባቸው፣ ጦራቸው ያኔ የእነሱ ጧሪ ሆና፣ አልባሽ ሆና፣ ረጂ ሆና፣ ደውላ ጥያቄ ብቻ ሳይሆን ባገኘችው በሰውም ሆነ ለዝያራም እየሄደችላቸው እቃማ ኖሯት ማለት ነው። እንደዚህ ሆነ። በዚህ ላይ ብዙ ማለት ይቻላል። ስለ አንበሳውም ብዙ መናገር ይቻላል። ስለ አላህ ተአምር አሞራም ከቧት አሞራ ሳይበላት አቧራዋን አራግፋ ተነስታ ኮቴ ተከትላ የሄደችበት ብዙ ማለት ይቻላል። ግን ያው የቪዲዮ ጉዳይ ነውና እናንተን ላለማሰልቸት በዚሁ ላበቃ እገደዳለሁ። እናንተ ከዚህ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። እኔ ለእንጀራ እናት ወዮልሽ እላታለሁ። ወዮልሽ በትንሹም በትልቁም የእንጀራ እናት አንቺ ልጅ እንደወለድሽ አንቺን ዛሬ ባልሽ ከአንቺ ጋር እንደሆነ ትናንት ከነዛም ልጅ ከምታሳድጋቸው የስቃይ መዓት ከምታወርጅባቸው ልጆች እናትም በእንደዛ ይኖር ነበረ። አንቺም ነገ ልትፈቺ ትችያለሽ። ልጆችሽም እንደዛ አይነት ስቃይ ሊያዩ ይችላሉ። አንቺ የአንቺ ልጆች እንኳን ባይደርስባቸው የልጅ ልጆችሽ እንደዚህ አይነት ነገር ሊገጥማቸው ይችላል። ግን ደግሜ ደጋግሜ የእንጀራ እናት ወዮልሽ እልሻለሁ። በዚህ አጋጣሚ ሴቶች የእንጀራ እናት ብትሆኑ በመፋታት ብቻ አይደለም የእንጀራ እናት የሚኮነው። እባካችሁ እህቶች አላህን ፍሩ እላለሁ። አንተ ባል፣ አንተ አባት፣ እንግዲህ በሸሪአችን ሚስት ምረጥ ሳይሆን ለልጆችህ እናት ምረጥ ነው የምትባለው ከማግባት በፊት። እንግዲህ የድሮ የጅህልና ጊዜ የመሀይብነት ጊዜ አብቅቷል። አሁን ያላችሁ ወንዶች ሚስት ከማግባታችሁ በፊት ለልጆቻችሁ እናት ምረጡ እላችኋለሁ። ሆኖም ግን በሞት ቢነጠቁ ልጆቻችሁ እናታቸውን አደራችሁን ልጆቻችሁን የእንጀራ እናት የመከራ የስቃይ እንደዚህ የስቃይ ቀንበር አትጫንባቸው። እናንተ በአኼራም በአዱንያም ተጠያቂዎች ናችሁ በልጆቻችሁ። ለዚህ ነገር በቁርአንም ብዙ ማስረጃ ማምጣት ከሐዲስም ብዙ ማስረጃ በማምጣት ብዙ ማብራሪያ አድርጎ መናገር ይቻላል። ቀደም ብዬ እንደገለጽኩት ግን የቪዲዮ ጉዳይ ይገድበኛል። እንግዲህ ወንዶች አደራችሁን በልጆቻችሁ ላይ፣ እህቶቼ፣ ታላቆቼ፣ ታናሾቼ እንደዚህ አይነት ቢገጥማችሁ በሰው ልጅ ላይ አላህን ልትፈሩ ያስፈልጋል። ኢተቁላህ ኢተቁላህ ሀይሱማ ኩንቱም፣ የትም ብትሆኑ አላህን ፍሩ። በባላችሁ ቤት በባሎቻችሁ ልጆች አላህን ፍሩ። ወላሂ አላህን ፍሩ። እናቶቻቸው ሞታ ከሆነ አንቺም ነገ ሞትን ቀማሽ ነሽ። አንቺም ልጆች ካሉሽ ልጆችሽ በጥሩ ሁኔታ ቢያድጉ ቀደም ብዬ እንደገለጽኩት የልጅ ልጆችሽ ይህንን እንዳይጠቀምሱ ይህንን አይነት ገጠመኝ ልጆችሽ እንደማያገኛቸው ምን ዋስትና አለሽ? ልጆችሽን ቢስታቸው ደግሞ የልጅ ልጆችሽ እንደማያጋጥማቸው ምን ዋስትና አለሽ? እባካችሁ እህቶቼ አላህን እንፍራ እላለሁ። አንተ ወንዱ በልጆቹ አላህን ፍራ። አንቺ እህቴ በሰው ልጆች ላይ አላህን ፍሪ። ወላሂ አላህን ፍሩ፣ አላህን ፍሩ። እንግዲህ ብዙ ማለት ቢቻልም ቀደም ብዬ እንዳልኩት ለዛሬ በዚሁ አበቃለሁ። አንበሳ እናት ሲሆን እናት ከእንጀራ እናት የባሰች ስትሆን እንደው ሰብአዊነት እቺን ሰው እኮ ግልገሉ እንኳን ሜዳ ላይ አይጥሉም።
የሰው ልጅ ሜዳ ላይ አውሬ እንዲበላት ጥሎ መሄድ፣ እናትም ከባሏ እንዳትጣላም ይሁን እንግዲህ ያለባትን ችግር እሷ ታውቃለችና እሷን ብላ ሸሽታ አንበሳ አባት እናት ሆኖ አንከባክቦ ቤቷ ያስገባላትን ልጇን አውጥታ አባረረች። አይ ዱንያ፣ አይ ጭካኔ፣ ለሰው ሞት አነሰው የተባለው የሀገራችን አባባል ለካ ትክክል ነው። እባካችሁ እንንቃ፣ እንንቃ፣ እውነት ዕልም እንማር፣ እውቀት ይኖረን። ይህ ሁሉ መሀይብነት ነው። ይህ አባት፣ ይቺ እናት፣ ይቺ የእንጀራ እናት ስለ ሸሪዓ እውቀት ቢኖራቸው ርህራሄን ይማሩ ነበር። ስለዚህ የመሀይብነቱ ጊዜ መቼም አለ ብዬ ባልልም ቢሆንም አላህ እዝነትን ራህማን ፍቅርን ይስጠን እያልኩ ለዛሬው በዚህ እሰናበታለሁ ወገኖች። በሌላ መሰል ቪዲዮዎች እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።